ብዙ ጊዜ በጎችን አይታችሁ እንደሆነ በጎች አንድ ባህሪ አላቸው። አራት ማታ ላይ በጎች የማይተኙበት ምክንያት፣ በጎች ማታ ላይ በ እያሉ የሚጮሁበት፣ ማታ ቁጭ ብለው የሚጮሁበት አራት ምክንያቶች አሉ። ስንት ምክንያቶች አሉ? ስንት ምክንያቶች አሉ? አራት ምክንያቶች አሉ። እንግዲህ ይኸውላችሁ ኢየሱስ እንደዚህ አለ፣ በጎቼ ምኔን ይሰማሉ? እ? ምኔን? ጮክ ብላችሁ ንገሩ። ድምፄን ይሰማሉ። ድምፄን ይሰሙና ምን ያደርጉኛል? ይከተሉኛል። በጎቼ ድምፄን ይሰማሉ፣ እነርሱም ደግሞ ምን ያደርጉኛል? ይከተሉኛል። ታዲያ እነዚህ በጎች ተቅበዝባዥ የሚሆኑት፣ ሰላማቸው እረኛው እያለ በሰላም የማይተኙበት አራት ምክንያቶች አሉ። ስንት ምክንያቶች አሉ? ስንት ምክንያቶች አሉ? አራት ምክንያቶች አሉ። ድምፅ መስማት የሚችሉ፣ የእረኛቸውን ድምፅ መስማት የሚችሉ፣ ሰምተው የሚከተሉ እነዚህ በጎች እንቅልፍ እንዳይተኙ፣ ሰላም እንዳይኖራቸው፣ እንዲቅበዘበዙ፣ እረፍት እንዳይኖራቸው፣ ስኬታማ ህይወት እንዳይኖራቸው፣ የጸሎት ህይወታቸው የተበላ እንዲሆን፣ የእግዚአብሔር ቃልን የማንበብ ህይወታቸው የተበላ እንዲሆን፣ እንዲሁም እግዚአብሔርን የመውደድ ህይወታቸው ባዶ እንዲሆን የሚያደርግ አራት ምክንያቶች አሉ። በጎቹ እኔና እናንተ ነን። እረኛው ኢየሱስ ነው። እዛ እንደዚህ ይላል። አንደኛው በጎች ማታ የማይተኙበት፣ በግ የሚያረባ ሰው ሊነግራችሁ የሚችለው የመጀመሪያው ምክንያት በጎች የተራቡ ከሆነ፣ ሆዳቸው ባዶ ከሆነ፣ ሆዳቸው ውስጥ የሚመነዠክ ነገር ከሌለ በጎች ማታ ላይ እምበ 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 እንዳሉ ነው የሚያድሩት። ይሰማል? ይሰማል? በጎች ሆዳቸው ባዶ ከሆነ ምን ይሆናሉ? ማታ ላይ ሰላም አይኖራቸውም፣ እንቅልፍ አይተኙም። እንቅልፍ የሰላም ምልክት ነው። እንደዚህ ሁሉ እኔና እናንተ የእግዚአብሔር ቃል ሙላት ከሌለን፣ ከእግዚአብሔር ቃል ጋር ህብረት የማናደርግ ከሆነ፣ ቃሉን የማንበላ ከሆነ እንደዚህ እንሆናለን። እንደ በጎቹ የምንጮህ ሰዎች ብቻ እንሆናለን። ምን እንሆናለን? መጽሐፍ ቅዱስ ሲናገር ስለ እምነት ያወራል። እምነት በመስማት ነው፣ መስማትም ደግሞ ከየት ነው ይላል? እስቲ ንገሩኝ፣ እስቲ ንገሩኝ። እምነት ከመስማት ነው፣ መስማትም ደግሞ ከእግዚአብሔር ቃል። አያችሁ፣ የእግዚአብሔርን ቃል እንዴት ነው የምትሰሙት? ከእግዚአብሔር ቃል እንዴት ነው የምታደምጡት? ከእግዚአብሔር ቃል መልእክትን እንዴት ነው የምትቀበሉት ብላችሁ ስትጠይቁ ከዚህ ከከበረ ቃል ጋር ህብረት ሲኖራችሁ ብቻ ነው። ከዚህ ከከበረ ቃል ጋር፣ ከዚህ ህይወት ካለው ቃል ጋር ስትገናኙ ነው። የራሳችሁ ስታደርጉት ነው። ከሰባኪው አንደበት ብቻ የሚሰበክ ቃል ይህ ሊሆንባችሁ አይገባም። ይልቁንስ እናንተ ምን የምታደርጉት፣ የራሳችሁ የምታደርጉት ሊሆን ይገባል። ለዚህ ነው መጽሐፍ ቅዱሳችን ላይ ይህንን ቃል ቀንና ማታ day and night meditate ብታደርገው፣ ብታሰላስለው ምን ትሆናለህ? ትባረካለህ። ይህን ቃል የራስህ ስታደርግ፣ ይህን ቃል ስትበላው፣ ይህን ቃል ስትጠጣው፣ ይህን ቃል የራስህ ስታደርገው እየመነዘርክ የምትጠቀምበት ዶላር መሆን ይጀምራል። ይሄ ቃል ይልቁንስ በተቃራኒው ይሄ ቃል ህይወት ከዚህ ቃል ጋር ህብረት ከሌለን፣ ከዚህ ቃል ጋር ግንኙነት ከሌለን ምን ይሆናል? ህይወታችን ባዶ ህይወት መሆን ይጀምራል። ለዚህ ነው ቃሎቼ በማን ቢኖሩ? እስቲ ንገሩኝ፣ እስቲ ንገሩኝ።
እስቲ ንገሩኝ። ቃሎቼ በእናንተ ቢኖሩ፣ አያችሁ፣ ቃል በእኛ ውስጥ የሚኖር ነገር ነው። ይህ ቃል በእኛ ውስጥ ሊኖር ይገባል። ይህ ቃል በእኛ ውስጥ ሕይወት ስር ሊሰድ ይገባል። ይህ ቃል ሁል ጊዜ የራሳችን አድርገን ጌጣችን ሊሆን ይገባል። ይሄ ቃል እኮ ፈውስ ነው። ይሄ ቃል ምንድን ነው? እስቲ ንገሩኝ፣ እስቲ ንገሩኝ፣ እስቲ ንገሩኝ። አሁን ያቸዋል እነ ዕዝራ ይቆሙና ልክ ቤተ መቅደስ ላይ ቆመው ቃሉን ያነባሉ። ምንን ያቆም እና እንትን ይሄ ምንድነው ቴዎሎጂ ምናምን የሚባል ነገር እነሱ ጋር የለም። ምንድነው የሚያደርጉት? የሆነ ማብራራትም የለም። ቆመው ምን ያደርጋሉ? ቃሉን ይወርዱታል። ቃሉ ምን ያደርጉታል? ያነቡታል። የዛን ጊዜ የሰው ልብ ይመለሳል። የሰው ልብ ምን ይሆናል? ሰው በእንባ ይመለሳል። ሰው በንስሐ ይመለሳል። ኢየሱስ እንደዚህ አለ። በምኩራብ ውስጥ እያስተማረ ሳለ የኢሳይያስን ጥቅልል አመጡና ሰጡት። የማንን ጥቅልል? ከኔ ጋር ናችሁ ያላችሁ? የኢሳይያስን ጥቅልል። ከዛ የኢሳይያስን ጥቅልል ከፈተና እንደዚህ ብሎ አነበበላቸው። የሰጡትና ያነበበላቸው። የእግዚአብሔር መንፈስ በማን ላይ? ለድሆች ምን እናደርግ ዘንድ፣ ለታሰሩት ምን ይሆን ዘንድ፣ ለታመሙት ምን ይሆን ዘንድ፣ ፈውስ ይሆን ዘንድ የእግዚአብሔር መንፈስ በእኔ ላይ ነው እያለ ሲነግራቸው አንከብክበው አወጡትና ከገደል ሊፈጠፍጡት ፈልጉ። ከምን ሊፈጠፍጡ? ኢየሱስ በኢየሱስ ስም የትንቢት መንፈስ በዚህ ይታየኛል፣ በዚህ ይታየኛል። ስምህን ጠርቶ ሽመልስ ለካ ትባላል። ስልክ ቁጥር 09 ምናምን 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 ይባላል ብሎ ነው እንዴ? ቃልን ሲያነብላቸው ቃሉ አንገበገባቸው። ቃሉ ምን አደረጋቸው? አይ የነገርን የምታሸንፈው በቃል፣ ጠላትን የምታንቀጠቅጠው በቃል ነው። ለዚህ ነው ኢየሱስ 40 ቀን በምድረ በዳ በሆነ ጊዜ እንደዚህ ሆነ። ሰይጣን መጥቶ ሊፈትነው ባለ ጊዜ ኢየሱስ ያሸነፈው በሁለትና በሶስት ነገሮች ሰይጣንን አሸንፎታል። የመጀመሪያ ሁለት ነገር እንዲህ ተብሎ ሲንገር no እንዲህ ተብሎ ተጽፏል። ቃል አለኝ። አሁን የምትነግረኝ ነገር in reality ትክክል ሊሆን ይችላል። ቃሉ ግን እንደዚህ ብሎ አላለ። ለምትለው ነገር ቃል አለኝ፣ የማወጣው ቃል አለኝ፣ የምነግርህ ቃል አለኝ። ቃሉ ላይ እንዲህ ብሎ ስለተጻፈ ሰው በእንጀራ ብቻ ምን አይሆንም፣ አይኖርም። ይልቁንስ ከእግዚአብሔር አፍ በሚወጣ፣ አያችሁ፣ ከእግዚአብሔር አፍ የሚወጣው ያ ቃሉ ነው። በመጀመሪያ ቃል ነበር። ቃል ደግሞ ምን ሆነ? ጸጋንና እውነትን ደግሞ ተሞልቶ በማን አደረ? በእኛ መሃል አየ። ቃሉ በሕይወት ላይ ሕይወት ካልሆነ፣ ቃሉ በሕይወት ላይ ስር ሰዶ እነሆ ደግሞ ቡቃያን ካላበቀለና ፍሬ ካላፈራ ራስህን ልትጠይቅ ያስፈልጋል ማለት ነው። ስለዚህ በጎች ሲራቡ ሆዳቸው ባዶ ሲሆን ምን መሆን ይጀምራሉ? መጮህ ይጀምራሉ። ሰው መድኃኒት ቤት ውስጥ ሆኖ ህይወት ውስጥ ሆኖ ሲዞር መድኃኒት በእጁ ሆኖ ቃሉ መድኃኒት ሆኖ ሳለ፣ ቃሉ ፈውስ ሆኖ ሳለ፣ ቃሉ ህይወት ሆኖ ሳለ፣ ቃሉ የጭንቅን ዘመን ማሳለፍ እየቻለ ለምን ይሆን የእግዚአብሔር ሰዎች ዛሬ ተቅበዝባዥ የሆንነው? ዛሬ ከዚህ ቃል ጋር ህብረት ትተን ግን የአገልጋዮች ባሪያ የሆንነው ለምንድን ነው? ተቀባ የተባለችው ወይም የተባለው ሰው አዳናቂና አድማቂ የሆነው ለምንድን ነው? ምክንያቱም የተቀባ ሰው የለም። የተቀባ እግዚአብሔር ነው። የተቀባ ክርስቶስ ነው። የተቀባውን ክርስቶስ በቃሉ እናገኘዋለን። አሜን ነው። ስለዚህ ሰላም እንዲኖራላችሁ፣ ሰላም እንዲበዛላችሁ መሆን ያለበት ነገር ከእግዚአብሔር ቃል ጋር ህብረት ሊኖራችሁ ያስፈልጋል። ሁለት፣ መሽገር ተባይ ከተለጠፈባቸው በጎች ማታ ምን አያደርጉ? መሽገር ተባይ ሆዳቸው ውስጥም በጣም serious የሆነ ትል ካለ በቃ ማታ ሲጮሁ ነው የሚያድሩ። በም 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 ሲሉ ነው።
ምን ሊላችሁ ፈልጌ ነው፣ በህይወታችን ላይ የተለማመድነው ኃጢአት ካለ እንደ ተባይ ሊመሰል ይችላል። እንደ ትል፣ እንደ መዥገር ሊመሰል ይችላል። በህይወታችን ላይ ያለ ያለመቀደስ ልምምድ፣ በህይወታችን ላይ ያለ የኃጢአት ልምምድ፣ በህይወታችን ላይ ያለ ማንኛውም አይነት የኃጢአት ህይወት ሁል ጊዜ ምን ያደርገናል? ከእግዚአብሔር ሐሳብ፣ ከእግዚአብሔር presence እንድንወርድ ያደርገናል። ወይም ደግሞ እግዚአብሔር እንዲቀልብን ያደርገናል። የሰይጣን ዓላማው ከችግራችሁ ጋር በጸጸት ተለማምዳችሁ ጸጸትን የራሳችሁ አድርጋችሁ እንድትኖሩ ነው። የእግዚአብሔር ዓላማው ግን በተቃራኒው ነው። ለዚህ ነው አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ በኃጢአታችን ብንናዘዝ ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ምንድነው? ጻድቅ ነው። አያችሁ፣ ሰዎች በጎች ተባይ ሲኖርባቸው ይጮሃሉ። ሰዎች እንደዚሁ ኃጢአትን መለማመድ ሲጀምሩ፣ ከጸጋ ዙፋን መጉደል በሚጀምሩበት ጊዜ፣ ከእግዚአብሔር ጸጋ መጉደል በሚጀምሩበት ጊዜ ምን መሆን ይጀምራሉ? እንዳልኳችሁ የባዶነት ህይወት ይኖራሉ። በሶስተኛ ደረጃ በጎች ሰላም የሚያጡት የእግዚአብሔር ሰላም አጠገባቸው ሆኖ ሳለ፣ እረኛው አጠገባቸው ሆኖ ሳለ ግን እረፍት የማያገኙት እርስ በእርስ ሲጣሉ ነው። እርስ በእርስ ምን ሲሆን እስቲ ሲጣሉ ጮክ ብላችሁ ሲጣሉ። አዎ፣ እርስ በርስ ሲጣሉ፣ ይቅር መባባል ሳይችሉ ሲቀሩ፣ እኔ ከሱ እሻላለሁ፣ እኔ ከሱ እበልጣለሁ ማለት ሲጀምሩ፣ ወንድማቸውን እንደ ራሳቸው አድርገው ማየትና መውደድ ማቆም ሲጀምሩ፣ ክርስቲያኖችም እንደዚሁ ሰላምን ማጣት ይጀምራሉ። ቤተክርስቲያን ሰላምን ማጣት ትጀምራለች። ምድራችን ሰላምን ማጣት ትጀምራለች። አንዱ ብሔር በአንዱ ብሔር እበልጣለሁ ማለት ሲጀምር፣ አንዱ ሌላውን ብሔር አሳንሶ ማየት ሲጀምር፣ አንዱ አንዱን ሰው በክርስቶስ ማየት ሲሳነው፣ በተለያየ ወጥመድ ውስጥ መቀመጥ ሲጀምር ምን መሆን ይጀምራል? ሰላሙን ማጣት ይጀምራል። ምድራችን ውስጥ ሰላም እንዲበዛ ከፈለጋችሁ እናንተ የእግዚአብሔር ሰዎች እርስ በርስ ተዋደዱ። አሜን ነው፣ አሜን ነው፣ አሜን ነው። እርስ በርስ ተዋደዱ። ባለፈው ጊዜ እዚህ ከተማ ላይ ስለሆነው ነገር በጣም ደንግጠን ስንጸልይ ነበር። እንግዲህ ስንት ብዙ ክርስቲያን ባለበት ኮንፈረንስ ቢዘጋጅ ሚሊዮኖች በሚመጡበት ከተማ የሆነውን ነገር ታስታውሳላችሁ። መጽሐፍ ቅዱስ ሲናገር እኛ ውጊያችን ከደምና ከስጋ ጋር ይልቁንስ ከመንፈሳዊ ዓለም ውስጥ ካሉ አለቆችና ምኖች ጋር ነው፣ ገዢዎች ጋር። እኛ የሰው ጠላት የለብን። ክርስቲያን የሰው ጠላት የለበትም። ክርስቲያን የሰው ተቃዋሚ የለበትም። የኛ ውጊያ የኛ ጦርነት ከመንፈሳዊ ዓለም ጋር። ስለዚህ ብዙዎች ለምንድን ነው ብላችሁ ጠይቁ። ከመንፈሳዊው ዓለም ጋር የመንፈሳዊው ዓለም ይሄ የክፋቱ መንፈሳዊ ዓለም ጉዳይ አስፈጻሚ የሆኑት ብዙ ክርስቲያኖች ለምንድን ነው ክርስቲያን የሆኑ ጌታን እናውቃለን church የሚሄዱ ሰዎች ለምንድን ነው እንደዛ የሆኑት ብላችሁ ራሳችሁን መጠየቅ አለባችሁ። አያችሁ፣ አንድ ነገር ጎድሏል ማለት ነው። በሰላም መኖር በእኛ መሀል ምን የለም። በሰላም ስትኖሩ ትባረካላችሁ። ለዚህ ነው ሉቃስ ምዕራፍ 17 ቁጥር 3 ላይ ለራሳችሁ ተጠንቀቁ፣ ወንድም ቢበድል ገስጸው፣ ቢጸጸትም ደግሞ ምን አድርገው? ስለዚህ ይቅር በለው፣ ከዛ ደግሞ ምን አድርገው? ገስጸው። ስንቶቻችሁ ናችሁ በእውነት ሰዎች ሲያዩአችሁ እኛ ክርስቲያኖች እኮ ሽማግሌ ነው መባል ያለብን። ምንድን ነው ሽማግሌ? እኛ ክርስቲያኖች እኮ መባል መጠራት ካለብን እነሱ ባሉበት ስፍራ ሰላም አለ። እነሱ ባለበት ስፍራ እረፍት አለ። እነሱ ባሉበት ስፍራ ጥል የለም። እነሱ ባሉበት ስፍራ እርቅ ነው ያለው። ቢኮራረፉ ራሱ አይጠፋፉም። ቢኮራረፉ ምን ይሆናሉ? ይተቃቀፋሉ።
ቢኮራረፉ ይቅር ይባባላሉ። እነሱ የሰላም ምልክቶች ናቸው ነው መባል ያለበት እንጂ ጴንጤማ ድሮ ቀረ ልንባል አይገባም። የዛን ጊዜ ጴንጤ፣ የአሁኑ ጴንጤማ ለብ ለብ ነው ልንባል አይገባም። አንድ ነገር ልንገራችሁ። ጴጥሮስ በገረድ ፊት ኢየሱስን ካደ። በማን ፊት ካደ? ጮክ ብላችሁ በማን? እስኪ ገረድ ፊት በሉ። እስኪ ከኔ በኋላ ጴጥሮስ፣ ጮክ ብላችሁ ጴጥሮስ። የማይናገር ሰው ማለት ደከማችሁ። ጴጥሮስ፣ ጴጥሮስ ኢየሱስን በገረድ ፊት ካደው። ከዛ በኋላ የሆነው ነገር እንደዚህ፣ ጴጥሮስ ኢየሱስን በገረድ ፊት ዶሮ ሳይጮህ ሶስት ጊዜ ምን አደረገው? ካደው። በካደው ጊዜ ኢየሱስ ተመልሶ ሲመጣ አየውና፣ ኦ አንተ እኮ በጣም የምትገርም ሰው ነህ፣ ላይ አልፈልግም። ምን ላደርግ አልፈልግም? ላይ አልፈልግም። በሲዳምኛ ምንድን ነው? ለአሞ ረዳሲ ምናምን። ለአሞ አላ አላ። ገብቷችኋል? በትግርኛ ላይ አልፈልግም ምንድን ነው? አይሬካኔ፣ አይሬ ዋይ አሬካኔ ምናምን ነገር አላ። የሆነው ነገር አንድ ነገር፣ በሱ ውስጥ ያለውን አቅም፣ በሱ ውስጥ ያለውን ችሎታ ተመለከተና ሶስት ጊዜ የካደውን እሱ የቤተ ክርስቲያን መሪ ያደረገው። ሃሌሉያ። ሰው ቢሆን ግን ላይ አልፈልግም ነው የሚለው። ሄሎ። አንድ ጊዜ ጳውሎስ ደግሞ እንደዚህ ያደረገ፣ ዴማስ የሚባል ልቡን አቃጠለው። ልቡን ምን አደረገው? ጨጓራው ላጥ ጥሎት ሄደ። አንድ ሰሞን ደግሞ ማን ያስፈልገኛል ሲሉ ዴማስን አብሬው አገለግላለሁ። ዴማስ ያስፈልገ። አያችሁ፣ የወደቀ በወደቀበት አይቀርም። የሳተ በሳተበት አይቀርም፣ ይመለሳል። ውስጥ ውስጥ ያለውን ከወንድም ጋር ተጣልታል፣ ከእህት ጋር ተጣልታል፣ ከወዳጅ ጋር ተጣልታል፣ ከጎረቤት ጋር ተጣልታል፣ ከቤተ ክርስቲያን አባል ጋር ተጋጭታል፣ ተጣልታል። እንደዚህ አድርግ። ከጥሉ በላይ ውስጡ ያለውን ኢየሱስን ተመልከት። የጸጋውን ጉልበት እይ። የሱ ውስጥ ያለውን እምቅ ችሎታ ተመልከት። በሱ ውስጥ እግዚአብሔር ምን ሊሰራ እንዳለ አስብና ምን አድርግ? አብረኸው፣ ወድኸው፣ አቅፈኸው ከፍ አድርገው። ምን አድርገው? እስቲ ከፍ አድርገው በሉ። ጠላቴን ከፍ አደርጋለሁ በሉ። ለዚህ ነው ኢየሱስ የሚወዷችሁ የምትወዱ ምን ትርጉም አለው? ይልቁንስ ምኖቻችሁን ውደዱ፣ ጠላቶቻችሁን እንደማን አድርጋችሁ ውደዱ? ጠላታችሁን እንደ ራሳችሁ አድርጋችሁ ውደዱ። ጠላት አለብህ። ጎረቤት እንደ ጠላት ነው የሚያይህ። ጠላት ሆኖብሃል። ያስጨነቀ ሰው አለ። ያንን ያስጨነቀ ሰው የምታሸንፈው፣ ይኸውላችሁ፣ ሰይጣንም ያስጨንቃል፣ ሰውም ያስጨንቃል። ሄሎ፣ ሰይጣንም ያስጨንቃል፣ ሰውም ያስጨንቃል። እንግዲህ ያስጨነቀህን ሰው የራስህ ካደረግከው ትባረካለህ። ያስጨነቀህን ሰው ግን በሱ እጥፍ ለማስጨነቅ የምትወጣ ከሆነ ግን ምን ትሆናለህ? መጽሐፍ ቅዱሳችን ላይ አንድ ሰውዬ አለ። በዚህ እጨርሳለሁ። በመጽሐፍ ቅዱሳችን ላይ ሄዳችሁ በምታነቡበት ጊዜ አንድ ንጉስን የሚራገም ሰው ነበር፣ ሳሚ የሚባል። ማን የሚባል? ሳሚ በሉ እስኪ። ሳሚ የሚባል ሰው አለ እንደዚህ አለ? አንተ አይደለም ካለ ሳሚ የሚባል አንድ ሰው ነበር። በነገስት መጽሐፍ ላይ፣ መጽሐፍ ቅዱሳችሁን ከፍታችሁ በምታነቡበት ጊዜ አንድ ንጉስ በሳሙኤል መጽሐፍ ላይ ንጉስ ዳዊትን እየዞረ እሱን እየተከተለ ሁለተኛ ሳሙኤል ምዕራፍ 16 ላይ ይረግም የነበረ አንድ ሰው ነበር። እንዲህ ይላል። ንጉሥ ዳዊት ወደ ብረቃም ሲደርስ ከሳኦል ቤተሰብ ነገድ የሆነ አንድ ሰው ብቅ አለ። እርሱም የጌራ ልጅ ሳሚ ነው። እየተራገመም ወጣ። የንጉሡ ወታደሮችና የክብር ዘቦች ሁሉ በዳዊት ግራና ቀኝ ቢኖሩም እንኳን በዳዊትና በሹማምንቱ ላይ ሁሉ ድንጋይ ይወረውርባቸው ነበር። ማ? ሳሚ። ሳሚ ምን ያደርግ ነበር? በማን ላይ ነው ድንጋይ የሚወረውረው? እስቲ ንጉስ በሉ። ጮክ ብላችሁ ንጉስ። እስቲ ከኔ በኋላ ሳሚም ሳሚም በንጉሱ ዳዊት ላይ ድንጋይ ይወረውር ጀመር። ሳሚም እንዲህ ብሎ ይራገም ነበር፣ ውጣ ከዚህ ውጣ፣ አንተ የደም ሰው፣ አንተ ክፉ ሰው፣ መንግስቱን የወሰድክበትን የሳኦል ቤት ሰው ደም ሁሉ እግዚአብሔር ወደ አንተ እየመለሰው ነው። እግዚአብሔር መንግስትን ለልጅ ለአቤሴሎም አሳልፎ ሰጥቶታል። ያንተ ደም የሰው ስለሆነ እነሆ መከራ መጥቶብሃል። ከዚያም የጸሩያ ልጅ ኢቢሳ ንጉሱን፣ ይህ የሞተ ውሻ ንጉሥ ጌታዬን እንዴት ይራገማል? ልሻገርና ራሱን ልውቀጠው አለ። ንጉሱ ግን እናንተ የጽሩያ ልጆች የእናንተንና እኔን የሚያገናኘኝ ምን ነገር አለ? በጣም ስሙ እዚህ ጋር እግዚአብሔር ዳዊትን እርገመው ብሎት የሚረግመኝ ከሆነ ይህን ለምን አደረግክ ብሎ ማን ሊጠይቀው ይችላል አለው። ቁጥር 11። ከዚያም ዳዊት ኢቢሳንና ሹማምንቱን ሁሉ እንዲህ አላቸው፣ ከአብራኬ የወጣው ልጄ ሕይወቴን ሊያጠፋት ከፈለገ ይህ ቢንያማዊ ቢያደርገው ምን ያስደንቃል? ስለዚህ ተውት፣ እግዚአብሔር በል ብሎት ነውና ይራገም። ምናልባትም እግዚአብሔር ሐዘኔን አይቶ በዛሬውም እርግማን ፈንታ በጎ ነገር ያደርግልኝ ይሆናል። ቁጥር 13። ስለዚህ ከኔ በኋላ እንዲህ በሉ፣ ጮክ ብላችሁ። ስለዚህም ዳዊትና ሰዎቹ መንገዳቸውን ቀጠሉ። ሳሚም በአንጻሩ ባለው ኮረብታ ጥግ ጥግ እየሄደ፣ ጮክ ብላችሁ፣ ጥግ ጥግ እየሄደ ይራገም፣ ድንጋይም ይወረውርበትና አፈር ይበትንበት ነበር። ንጉሱና፣ አይሰማኝም፣ ንጉሱና አብሮት የነበሩ ሰዎች ሁሉ ለመሄድ ወዳሰቡበት ስፍራ ደረሱ። በጣም ደክሟቸው ስለነበር በዚያ አረፉ። ይኸውላችሁ ሳሚ የሚባለው ሰው ንጉስ ነው። እንግዲህ ይሄ ሰውዬ ምንድን ነው? ዳዊት ንጉስ ነው። በዳዊት ላይና በንጉሱ በዳዊትና በሹማምንቱ ላይ ተነሳ። ተነስቶ እንዲህ ይላል፣ ድንጋይ ይወረውራል፣ ይረግማቸዋል፣ የመርገምን ቃል ያወጣል፣ አፈር ይበትናል ይላል። ምን ይፈትናል? አፈር ይበትናል ማለት አዚም ይረጫል ማለት ነው። ምን ይረጫል? እስቲ አዚም በሉ። አዚም ይረጫል። የእግዚአብሔር ሰው ግን የሆነ ቦታ እየሄደ ነው። የሚሄድበት ስፍራ አለ። መድረስ የሚፈልግበት ስፍራ አለ። ሳሚ ይራገማል። ሳሚ አፈር ይበትናል። ሳሚ ድንጋይ ይወረውራል። የእግዚአብሔር ሰው ንጉሥ ዳዊት ግን ቀጥ እያለ ወደሚፈልግበት ስፍራ፣ መሄድ ወዳለበት ስፍራ ይገሰግስ ጀመር። ከዛ በኋላ መጽሐፍ ቅዱስ ሲናገር ዳዊትም ወደ እረፍቱ ስፍራ ምን ሆነ? በዚያም ምን ሆነ? አረፈ ይላል። አያችሁ፣ ዳዊት ሄጄ የዳዊት ጎበዛዝት ተነሱና አንገቱን ሄጄ ምን ላድርገው? ልቁረጠው፣ ይሄንን ሳሚ የተባለው አንገቱን ቆርጬ አመጣዋለሁ ሲል እንደዚህ ያለ ዳዊት፣ no፣ አታድርገው። እግዚአብሔር እርገመው ብሎ ከሆነ በእርግጥ ይርገመኝ፣ እግዚአብሔር ተነስቶብኝ ከሆነ ይቅር ይለኛል፣ ይበለኝ፣ እኔ ግን እጄን አላነሳበትም አለና እግዚአብሔር ወደ አሳየው ስፍራ መገስገስ ጀመረ። ዛሬ እግዚአብሔር ሰዎች እንደዚህ እላችኋለሁ፣ እናንተም በተነሱባችሁ ሰዎች ፊት፣ እናንተም በገፏችሁ ሰዎች ፊት፣ እናንተም በሚረግሟችሁ ሰዎች ፊት፣ እናንተም ከፍታችሁን በማይወዱ ሰዎች ፊት እንደዚህ አድርጉ። እንደ ንጉሥ ዳዊት እግዚአብሔር ወደሚፈልግባችሁ ስፍራ ተንቀሳቀሱ። እነርሱም ደክሟቸው ይሄዳሉ፣ እናንተም ወደ ፍጻሜያችሁ፣ እናንተም ወደ እድል ፈንታችሁ ትገባላችሁ። እግዚአብሔር ይሄንን እንዲህ ያደርጋል በሕይወታችሁ ላይ። የሰላም ሰው ስትሆኑ፣ የበቀል ሰዎች የማትሆኑ ከሆነ፣ የእረፍት ሰው የምትሆኑ ከሆነ፣ የእግዚአብሔርን ሰላም የምትገልጡ ሰዎች ከሆናችሁ፣ ልክ እንደ ዳዊት ሰዎች ሲነሱባችሁ እናንተም ለመነሳት አትነሱም። ሰዎች ሲጠሏችሁ እናንተም ለመጥላት አትነሱም። ሰዎች ሲወግሯችሁ እናንተም ልትወግሩ አትነሱም። ይልቁንስ አንድ ነገር ታደርጋላችሁ። የምታደርጉት ነገር ምንድን ነው? ውጊያውን ትታችሁ፣ ጩኸቱን ትታችሁ፣ መዋጋትን ትታችሁ፣ መመለስን ትታችሁ፣ ነገርን እንዲህና እንዲያ ማድረግን ትታችሁ፣ ለእግዚአብሔር ግን ነገራችሁን እያሳለፋችሁ ወደ ፍጻሜያችሁ ትሄዳላችሁ። እንዲህ ስታደርጉ የእግዚአብሔር በረከት በሕይወታችሁ ላይ እውን መሆን ይጀምራል። ይሄኛው ዳዊት አንድ ቀን እንደዚህ ያደረገ፣ ሳኦል ሊገለው በመጣ ጊዜ ወገቡን ሊፈታ ቁጭ ብሎ ሳለ በዛው እንቅልፍ ወሰደው። እንቅልፍ ወስዶ ተኝቶ ሳለ ዳዊት አንድ ነገር አደረገ። የዳዊት ሰዎች መጡና እግዚአብሔር ይህንን ሰው ለአንተ አሳልፎ ሰጥቷል፣ ስለዚህ ምን አድርገው ሂድና ውረድበት ግደለው ሲሉት፣ እርሱ ግን እንደዚህ አደረገ፣ አላደርግም አለና ሄደና የጨርቁን በተኛበት የሳኦልን ጨርቅ ቀደደና ወደ ከፍታ ስፍራ ላይ ቆሞ ሳኦል በወረደ ጊዜ እንደዚህ አለው፣ ሳኦል ሆይ ስማኝ አለው። ሳኦል ሆይ ስማኝ፣ አንድ ነገር እነግርሃለሁ። አንተ ልትገለኝ መጥተህ ነበር፣ አንተ ልታጠፋኝ መጥተህ ነበር። እነሆ እግዚአብሔር አሳልፎ ሰጥቶኝ ነበር፣ ግን እኔ ምን አላደረግኩም፣ አልገደልኩም። እነሆ በሰላም እንድትሄድ አድርጌሃለሁ አለው። ሳኦል ደግሞ ቆም አለና ጠላቱን አግኝቶ በመልካም ጎዳና የሚሸኝ የሚመልስ እርሱ ማን ነው አለ? ዳዊት ነው አለ። ለዚህ ነው ወይ እግዚአብሔር ሰዎች እኔና እናንተ የፍቅር ሰው መሆን ያለብን። ለዚህ ነው የእግዚአብሔር ሰዎች እኔ እናንተ የሰላም ሰው መሆን ያለብን። አያችሁ፣ የእግዚአብሔር ሰላም፣ የሰላም ሰው ስንሆን፣ የእግዚአብሔርን ሰላም በሕይወታችን ላይ መግለጥ በምንጀምርበት ጊዜ ያሳየን ስፍራ ልክ እንደ ዳዊት ህይወታችሁ እንዴት ነው? በጎች እርስ በርስ ሲጣሉ ሰላማቸው ይጠፋል። ወንድማችሁን ትወዳላችሁ? በእግዚአብሔር ሰላም መባረክ ትፈልጋላችሁ? የእግዚአብሔር ሰላም እንዲበዛባችሁ ትፈልጋላችሁ? የእግዚአብሔር ሰላም በውስጣችሁ ያለው የእግዚአብሔር ሰላም ስራ እንዲሰራ እንዲገለጥ ትፈልጋላችሁ? እንኪያስ ከእግዚአብሔር ቃል ጋር ህብረት ይኑራችሁ። በጸሎት ህብረት ይኑራችሁ። እንኪያስ አንድ ነገር ዛሬ encourage አደርጋችኋለሁ። ከኃጢአት ህይወት ነፃ ውጡ። ከለመዳችሁት ኃጢአት ህይወት። በዚህ ምሳሌ ልጨርስላችሁ። አንድ ሽማግሌ አገኘኋቸው። ከሆሳና አካባቢ ናቸው እና ትርጉም ስቴዲየም ዙሪያ ትርጉም ቤት አለ። የዛሬ 3 ዓመት ነው ያገኘኋቸው እና ምን አሉ? ሰላም አለ፣ ሰላም እና እኔ በጌታ 32 ዓመቴ ነው እና አሁን ልጄ እዛ ትሄዳለች። አሁን እንትን አድርጌ ነው የምሄደው፣ ወደ አሜሪካ ነው ምልካት። ልጄ አግብታ ነው የምትሄደው። ብር አዘጋጅቻለሁ። አግብታ እዛ ትፈታለች። ብቻ እንደፈለገች አድርጋ ምን ታምጣሉ ገንዘብ ታምጣ ትከናወን፣ እንደፈለገች ትሄዳ፣ እንደፈለገች ሚንቱ እውነት አግብታ ነው የምትሄደው? አግብታለች። ልጁ ምን እዚህ ነው ያለው። እንዲያውም አሁን እነሱ አንድ ላይ መኖር ጀምረዋል። ግን እዛ ስትሄድ ትፈታለች። የቋንቋን በደንብ እሱ ያውቃል። ልብ ያዘ። 32 ዓመት በጌታ ናቸው፣ ግን ጌታ አልገባቸው። በእግዚአብሔር ቤት ውስጥ ያላችሁ ሰዎች ግን የእግዚአብሔር መልክ ላይ የሌላችሁ ሰዎች፣ የክርስቶስ መልክ ላይ የሌላችሁ ሰዎች ዛሬ እግዚአብሔር ከእንዲህ አይነት ህይወት ነፃ ውጡ ይላችኋል። ባዶነት የሚሰማችሁ፣ ረሃብ የሚሰማችሁ፣ ጩኸት ቤታችሁ የሚሆነው በኃጢአት ህይወት በተለማመዳችሁት የኃጢአት ህይወት የተነሳ ነው። ክርስቶስ ጽድቃችሁ ሆኖ ሳለ እናንተ ግን ምን አድርጋችኋል? ያንን ጽድቅ ቸል ብላችኋል። ስለዚህ እንዲህ አይነት ህይወት ውስጥ ያላችሁ ሰዎች ቆም ብላችሁ ራሳችሁ እንድታዩ ላበረታታችሁ እወዳለሁ። በሶስተኛ ደረጃ የወንድማችሁ ጠባቂና የሰላም ሰው ሁኑ። አሜን ነው፣ አሜን ነው፣ አሜን ነው። ታዲያ እንደዚህ ሲሆን ይህንን መዝሙር ስትዘምሩ ያምርባችኋል። ኢየሱስ ሰላሜ ነው፣ ማን ይወስድብኛል? ከብርና ከወርቅ ሁሉ ይበልጥብኛል። እርካታዬ ለኔ ማንም እርሱ፣ ድካሜ ምርኩዜ ጋሻዬ ነው እርሱ፣ ጋሻዬ ነው እርሱ፣ ጋሻዬ ነው እርሱ፣ ጋሻዬ ነው እርሱ፣ ጋሻዬ ነው እርሱ። ብራብ አይደንቀኝም እርሱ እጽናናለሁ፣ ብና አይደንቀኝም ፊቱን ሳይ ጠግባለሁ። እጠማኝም እንኳን ፍጹም እርካታዬ ኢየሱስ ነው ለኔ የሕይወት ውሃዬ። ኢየሱስ ሰላሜ ነው፣ ማን ይወስድብኛል? ከብርና ከወርቅ ሁሉ ይበልጥብኛል።
እርካታ ለነፍሴ መጽናኛዬም እርሱ፣ ድጋፌ ምርኩዜ ጋሻዬ ነው እርሱ፣ ጋሻዬ ነው እርሱ፣ ጋሻዬ ነው እርሱ፣ ጋሻዬ ነው እርሱ፣ ጋሻዬ ነው እርሱ። ጌታ ይባረክ። እስቲ ጮክ ብላችሁ ኢየሱስ ሰላሜ ነው በሉ።
ኢየሱስ ሰላሜ ነው።
እስቲ ደግማችሁ ኢየሱስ ሰላሜ ነው በሉ።
ኢየሱስ ሰላሜ ነው።
የኢየሱስ ሰላም ሲበዛላችሁ እናንተ የተባረካችሁ መሆናችሁ ዓለም ሁሉ ማወቅ ማየት ይጀምራል።